ሰላም ሰላም፣ ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የፈጣን ሜዳ ዕለታዊ ገጻችን ሀገር እንዴት ዋለች፣ ከፀሐይዋ ጋር አብሮ ምን አጀንዳ ብቅ አለ፣ በመረጃ ፈረስ በሐቅ ልጓም ሽቅብ ሲሆን እየጋለብን ቁልቁለቱን ተንደርድረን እየወረድን ትኩስ መረጃ የምንጋራበት ሜዳችን ነው። የዛሬውን ግልቢያችንን እነሆ ጀመርን። ከትላንት በስቲያ ማታ ነበር የወንበዴው ቡድን በሀገር መከላከያ ሰራዊት ላይ ጥቃት በመሰንዘር የመሃል ሀገሩን መንግስት የእኛ ዝምታ ጥግ ደረሰ፣ የእነሱ ጥጋብ ሞልቶ ፈሰሰ አሰኝቶ ወደ እርምጃ ያስገባው። ከእርምጃውም በኋላ የሀገር መከላከያ ሰራዊት በርካታ ቦታዎች ላይ ይህን የማፊያ ቡድን እየደመሰሰም ይገኛል። ጠቅላዩ ትላንት ምሽት ሰጥተውት በነበረው መግለጫ ላይ እንደገለጹትም ህወሓት ሆዬ ሀገር ሰላም ብሎ ገንዘብ ሊያደርስ የሄደን ሰዎች ፍቅረኞቿ የመጡ ይመስል መብራት አጠፋፍታ ሻማ ለኩሳ ተንኮል ተነስንሳ ነው የጠበቀቻቸው። አጅሪት ስራዋን ልትሰራ። ከዛ በኋላም ሰሜን እዝ ባሉ ወታደሮች ላይ አሰቃቂ ጥቃት አድርሳለች። ያው የንብ ቀፎዋንም ራሷ ነካክታ ትላንት የተሳካ እርምጃ ተወስዶባታል ብለውናል። ጠቅላዩ እንዳሉንም ይህ እርምጃ አዳዲስ ጀግኖችን ያፋለቀ፣ እሳቸውን ሳይቀር ያስገረሙ ጀግኖችን ያሳየ መሆኑን ገልጸዋል። ይዊ ሆዬ ታዲያ ምነው ምነው ያኔ በቀረብኝ የሚል ሙዚቃ እየተዚያዚያመችልህ ነው። የፎከረ ሁሉ ረጭ አለልህ፣ ዝተስደመመ ወዳጄ። በነገር ላይ ይሄ የማፊያ ቡድን ዛሬ ማለዳም መቀሌ አየር መንገድ ላይ ጥቃት ለመሰንዘር ሞክሮ ነበር። በስፍራው ያለው የፌዴራል ፖሊስ ግን ጥቃቱን በሚገባ መክቶታል። ገና ገና ያሸዋል ገና ነው። በጦርነት ማንም አትራፊ ኃይል የለም። እኔ ግን ይሄንን ጦርነት አልለውም። ምክንያቱም ይሄ ልቡ አብጦ ለጦርነት ያሰፈሰፈን ከዛም አልፎ እርግጫ ፍለጋ በጥፊ የተማታን አዛውንት የማስታገስ እርምጃ፣ ሕግ የማስከበር መንገድ፣ ሀገር ሁሉ ንጹሕ አየር እንዲያጥረው ሲያደርግ የኖረን ወመኔን መደምሰስ ነው የምለው። ይግረምህና በዚህ ከማንም በላይ የትግራይ ሕዝብ ተጠቃሚ ነው። በእኔ ካልቆረብክ ብሎ አማራጭ ያሳጣውን ካንሰር ነቅሎ በመጣል ነፃነቱን ማወጅ። በነገራችን ላይ የተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን አጽድቆታል። ጠቅላይ አቃቤ ሕግም በአስቸኳይ ጊዜ አዋጁ ዙሪያ መግለጫውን ሰጥቷል። በመግለጫውም የአስቸኳይ ጊዜ አዋጁን የሚያስተባብረው አካል ያለውን ስልጣን ገልጿል። ለግብረ ኃይሉ ከተሰጠው ስልጣን መካከልም አስቸኳይ ጊዜ አዋጁን የማስፋትም ሆነ የማጥበብ ስልጣን፣ ማንኛውንም የጸጥታ ኃይል በማስተባበር በአንድ እዝ ስር እንዲመራ ማድረግ ይችላል። ፖሊስን ጨምሮ ማንኛውንም የጸጥታ ኃይል ትጥቅ እንዲፈቱ ማድረግም ይችላል። የትራንስፖርት እንቅስቃሴን ጨምሮ አስፈላጊ ናቸው ብሎ ያመነባቸው ሌሎች እንቅስቃሴዎች ላይ ገደብ ይጥላል። የጦር መሳሪያ እንቅስቃሴዎችን የማስቆም ሰዓት እላፊ ገደብ የማውጣትም ይችላል። የመገናኛ ዘዴዎች እንዲቋረጡ የማድረግ፣ ለተልእኮ እንቅፋት የሚሆኑ መግለጫዎችን መከልከል፣ ህገወጥ በሆኑ ተግባራት ላይ ተሳትፈዋል ብሎ የጠረጠራቸውን ግለሰቦችና ቡድኖች የመያዝ እንዲሁም ማቆየት ይችላል። አስቸኳይ ጊዜ አዋጁ በተደነገገባቸው አካባቢዎች ሰዎች በአንድ ቤት፣ ቦታ ወይም አካባቢ እንዲቆዩ የማድረግ ስልጣንም አለው። ቤትና አካባቢዎች መጓጓዣዎችን በማንኛውም ጊዜ መበርበርና መፈተሽ እንዲሁም አገልግሎት ሰጪ ተቋማትን መሰረተ ልማቶችን ማስቆም ይችላል። ግብረ ኃይሉ ለተልእኮ ተፈጻሚነት አስፈላጊ ናቸው ያላቸውን ማድረግ እንደሚችል ስልጣን ተሰጥቶታል። በሂደቱም ተመጣጣኝ እርምጃዎችን መውሰድ ይችላል ተብሏል። በትግራይ የተቋቋመውን ኮማንድ ፖስቱን የሚመሩት አምባሳደር ሬድዋን ሁሴን በበኩላቸው እርምጃውን በቶሎ ለማጠናቀቅ እንሞክራለን። የትግራይ ሕዝብም በኢትዮጵያ እየታየ ያለውን የሲቪልና ሁሉንም የዲሞክራሲያዊና ሰብአዊ መብቶች እንዲያጣጥም እናደርጋለን። በግጭቱ የሚደርሰው ጉዳት መጠን እንዳይጨምር በሁሉም ኃላፊነቶችና ጥንቃቄዎች ላይ እንሰራለን። የትግራይን ሕዝብ በማሳተፍም ራሳቸውን ነፃ እንዲያወጡና የሴረኛው የህወሓት ወንጀለኛ ቡድን ሰብአዊ ጋሻ እንዳይሆኑ ለማድረግ ተገቢው ትኩረትና ጥንቃቄ ይደረጋል ብለዋል። አምባሳደሩ ይህን ያሉት በፌዴራል መንግስትና በትግራይ ክልል መንግስት መካከል እየተደረገ ስላለው ፍጥጫ ለውጭ ጋዜጠኞች መግለጫ ሲሰጡ ነው። ወዳጆቼ፣ ዓለም አቀፍ ሚዲያዎችና መንግስታትም ሐሳባቸውን እየገለጹ ነው።
አሜሪካ ህወሓት በመከላከያ ሰራዊት ላይ ጥቃት መሰንዘሯን አምና ያሳስበኛል ስትል፣ አልጀዚራና ሌሎች ዓለም አቀፍ ሚዲያዎችም የአብይ አህመዱ መንግስት በአማጺው የህወሓት ቡድን ላይ ጥቃት መሰንዘር መጀመሩን ገልጸዋል። አማጺነቷንም ገልጸውባታል። ዓለም የዚህን የማፊያ ቡድን ስራ እያመነ ነው። የሀገር መከላከያ ሰራዊትም ጉዞውን ወደፊት ይገሰግሰው ይዟል። አሁን ላይ ግን ትላንትም እንዳልኳችሁ ሁሉም በንቃት አካባቢውን ሊጠብቅ፣ ዙሪያውን ሊቃኝ ይገባዋል። በተለይም የ social media አላስፈላጊ እርግጫና አቧራ ከሁሉ በላይ ችግር እንዳይፈጥር በኃላፊነት ልንከታተል፣ ከሰራዊታችን ጎን ልንቆም ይገባል። Social media ስል ምን ትዝ አለኝ? እነዛ እከሌ ነኝ የኦሮሞ ነፃ አውጪ፣ እከሊት ነኝ የአማራዋ ምርኮኛ የሚሉትና ግጭት የሚነዙት የ social media አራጋቢዎቻችን ምን ነው መቀሌ ኔትወርክ ሲዘጋ ጠፉ? አይ ወያኔ ተንኮሏ እኮ ማለቂያ የለውም። ለነገሩ እውነትና ንጋት እያደር ይጠራል ነውና የዚህ የኔትወርክ ነገር መዘጋት ፊት ለፊት አስተያይተናለች። ወዳጆቼ፣ የሀገር ከጂው ውድቀት የትግራይ ሕዝብ ከዚህ ወንበዴ መላቀቂያ ቅርብ ነውና ለሀገራችን በጽናት እንቁም። ሁላችን ይሄን ካረግን መከላከያችን በቢጫዋ ሄሊኮፕተር ሽቅብ እያማታ ሰብልዬ ናትማ ሆዬን ከፍቶ አዛውንቶቻችንን ከፕላኔት ሆቴል አሻግሮ ሁሉ አዲስ አበባ አዱ ገነት የሚል ሙዚቃ እያሰማቸው ቃሊቲ ቁጭ ያደርግልናል። ብቻ ግን ቀድሞ የገቡ ጀለሶቻቸው እና ጅሬውን የሻማ ብለው እንበር ተጋዳ ላይን እንዳያዘፍኗቸው እንጂ መሳ ይላል የአገሬ ሰው። ውድ የሐሳብ ሜዳ ታዳሚዎቻችን፣ እኛም የሐቅ ልጓማችንን አጥብቀን ግልቢያችንን ይህች ላይ ገታን። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።